ደህና ዋልሽ ልጄ?
ስራ አስኪያጁ አልገቡ?
እግዚአብሔር ይመስገን። ዛሬም?
አሜን። ሀዘን ላይ ስለሆኑ ነገም አይገቡ።
ውይ ውይ፣ እኔ ለመሆኑ የሩቅ ሰው ነው የሞተባችሁ?
ምኑ?
አይ የሞተባችሁ ነዋ ዘመዱ።
እያንጓጠጡ ነው።
ይሆን እንዴ?
ነው እንጂ።
አንድ ፊርማ ለማስፈረም ይህን ያህል ጊዜ ስታመላልሱኝ እንደው ትንሽ ቅር አይላችሁም?
እና እኔ ምን ላድርጎት?
ምን አድርግኝ አልኩሽ?
እንዴ ምን ሊያደርጉኝ አስበው ነበር?
እኔማ ላስፈርም አስቤ ነበር።
ኦ ለማንኛውም በቃ ከ3 ቀን በኋላ ይመለሱ።
ከሰለስቱ በኋላ ማለትሽ ነው?
እርሱ እንዳሉት ነው።
ኧረ እንኳንም ከ40 ቀን በኋላ ያላልሽ ልጅ።
ጌታዬ፣ ከ80 እና ከ100 ዓመት በኋላ እኮ ሊባል ይችል ነበር።
ኧረ
ግን ያው እኛ ስራችንን ስለምናከብር ነው እንጂ።
ስራ ማክበርም መቅበርም አንደኞች ናቸው።
ምን አሉኝ?
አይ ወደ ነው ልጅ ወደ ነው። እግዚአብሔር ያጥናህ በይልኝ። አንቺም እግዚአብሔር ያጥናሽ ልጅ።
አሜን።
ደህና።
ወይኔ ፎ።
እኔ የምለው ወንድሜ፣ የሁሉ ደረጃ በእግሬ እንደዛ ስወጣ ምን አለ ስራ አስኪያጁ አልገቡም አትለኝም ነበር? ወንድሜ?
መጀመሪያ አንተ ስትገባ መች ጠየቅከኝ?
ሳንገባ መጀመሪያ እናንተ አይደላችሁም አልገቡም እያላችሁ የምትጠይቁን የነበረው? እኔ የምለው ይሄ ጥቁር ልብስ እንደ የመስሪያ ቤት ዩኒፎርም ነው እንዴ?
ግልጽ ታደርገው።
ሁላችሁም ለብሳችሁታል ብዬ ነዋ።
እና ለአንተ የሚሰፋለህ?
እንደናንተ ዘመድ ሲሞትብኝ አይሻልም?
ምን ምን አልገባኝም።
እኔም ስላልገባኝ እኮ ነው።
ምኑ?
ይሄ መስሪያ ቤት ነው ወይንስ ዘመድ ቤት ነው ብዬ ነዋ።
ምን?
አናስገባም ሰርገኛ አናስገባም።
ደህና ዋልሽ የኔ ልጅ። ኧረ እንደምን ዋልሽ?
ስራ አስኪያጁ ከሆኑ አይገቡም።
ውይ ዛሬም ለቅሶ መሆኑ ነው። ለነገሩ ለቅሶ ቢሆን ዘፈኑ ምን ያደርጋል?
የወንድማቸው ልጅ ታገባለች።
ለአንቺስ ምንሽ መሆኗ ነው?
ምኗ?
የምታገባው? ከመመላለሴ ብዛት ለምጃችሁ እኮ አውቂያቸዋለሁ ብዬ እኮ ነው።
የአክስቴ ልጅ ናት። በዛ ላይ ደግሞ አንደኛ ሚዜ ነኝ።
ብዬ የለ።
ይልቅ እንዴት ነኝ?
እስክስታሽስ ጥሩ ነበር። የዘፈንሽ ግጥም ግን የተሳሳተ።
እንዴት ማለት?
አናስገባም ሰርገኛ ከማለት አናስገባም ደንበኛ ማለት ይሻልሻል ብዬ ነዋ።
አልገቡኝም።
አንድ ፊርማ ለማስፈረም ይሄን ያህል የተንከራተትኩት እንኳን እኔም እንደዛ አላልኩም።
እርሶና እኛ ሽማግሌ ደግሞ ሽሙጣችሁን አልቻልኩትም።
ኧረ ችለሽዋል ችለሽዋል እንጂ።
እንዴ በሉ ስራ አስፈቱኝ።
ኦ ምን ያስፈቱኝ?
ስራ።
ፈረደበት ይሄ ስራ። ሁለት ፊደል ሆኖ ሁሉም ይጠራዋል።
እሺ አሁን ቢሮ የለቀው ይወጡልኛል?
ቤቴን ብትይ አይቀልሽም።
ለጠብ ነው እንዴ የመጡት?
ኧረ ቀስ፣ እኔ ምን ሞኝ ነው ከአንቺ ጋር የሚያጣላኝ እናቴ። ደግሞ ዘመዶችሽን ሰብስበሽ ብታስወግሪኝስ?
አልበዛ?
ምኑ?
ትርፍ ንግግሩ።
ቀነስ ስላል።
አረ እንደውም ቢተውት።
አንቺ ካልሽ እሺ። መቼ ነው የሚገቡ?
ከ3 ቀን በኋላ።
ከመልስ በኋላ መሆኑ ነው።
ከቅልቅል አይሻሉትም?
እሱማ ጫጉላም አለ ደግሞ ሲወለድ።
እንግዲህ እርስዎ እንዳሉት።
እንግዲህ ምን ይደረጋል፣ እመለሳለሁ። ይቅርታ ከስራሽ ላይ አቋርጥ።
ምንም አይደል።
አቤት ያንቺ ቀን። እኔማ ላይ ድረስ እሄዳታለሁ እንጂ ለአንድ ፊርማ ስመላለስ እንደው ቤተሰብ ሆንኩ አይደለም እንዴ? ይቅርታ የኔ ልጅ።
አቤት ማዘር፣ እየፈለጉኝ?
የዋናው መስሪያ ቤት ቢሮ እዚህ አካባቢ ነው ሲባል ሰምቼ ነበር።
ከዚህ ህንፃ እንደወጡ ፊት ለፊት የትራፊክ መብራት አለ አይደለም?
ይኖራል።
እሱ ፊት ለፊት ያለው ህንፃ ነው።
እሺ፣ አመሰግናለሁ።
ኧረ ንቀት፣ ጽዳት ናት ብለው መናቃቸው ነው። እኔማ አቅሜን ነው ማሳያቸው። ቆይ ማዘር፣ ይቅርታ መለስኩት።
ወይ።
ዋናው መስሪያ ቤት ከሄዱ በዛው ላባዬ መልእክት ያደርሱልኛል።
እ? አባዬ ደግሞ ማን ነው?
ዋናዋ ስራ አስኪያጅ ናታ።
እሺ።
ስልክሽን ብሞክረው አልሰራም አለኝ።
እና?
የማርትዬ ሰርግ እኮ እየደረሰ ነው። ምን ነው ያንን እሰጥሻለሁ ያልሽኝን ቀሚስ ረሳሽው ወይ ይበሉልኝ።
እሷም ዘመድ ናት።
ይቅርታ የኔ እመቤት፣ ስራ አስኪያጁን ፈልጌ ነበር።
ስራ አስኪያጁ አልገቡም። ትናንትና በቅልቅል ሰበብ መጠጥ ቀላቅለው ስለጠጡ ታመው ተኝተዋል።
እና መቼ የሚነሱ ይመስልሻል?
በዚህ ሁኔታቸው እንኳን መቼም የሚነሱ አይመስለኝም። አንተ ግን በሰላም ነጋለህ?
እና ሳይነጋልኝ እዚህ ቆሜ ታየኛለሽ እንዴ? እንዴት ነሽ? ሰላም ነው?
እንዴት ነህ?
አለሁ።
አንተ ማታ ግን ምን ሆነህ ነው እንደዛ እስከምትሆን ድረስ የሰከርክ?
ከመጠጡ ይልቅ ያሰከረችኝ ጓደኛሽ ነበረች። አቡ እንዴት የምጥም ልጅ ናት።
አየኋት ለየኋት እንዳትለኝ።
በ CT scan ታይታለች።
ውጤቱስ?
ፀሐያማ።
ስልኳን ተቀበልካት?
በደንብ ነዋ። ዛሬ ይደወልላትና ቃሏን ደግሞ እቀበላለሁ።
አደራ። ታዲያ እሷ እዚህ እንደሚመጡ ባለጉዳዮች አይነት ሴት አይደለች።
እና ባለ ጉዳዩዋ አንተ ነህ እያልሽኝ ነው? ለማንኛውም ምንም አይነት ባለ ጉዳይ ከፈለገኝ
ስራ አስኪያጁ የሉም። 4 ነጥብ። በዚህ ሁኔታ ቡና ወይ ውሃ ነገር የሚያስፈልግህ ይመስለኛል።
የልብ አውቃይ እኮ ነሽ። አንድ ሲኒ ቡና ስኳር የሌለው፣ ውሃውን እንኳን ተይው። የውስጤን እሳት ለማብረድ ስል ስጋተው ነው የቆየሁት።
እሺ አጎቴ።
ደህና ዋልሽ የኔ ልጅ።
ስራ አስኪያጁ አልገቡም።
ዛሬ ደግሞ ምን ሞተባችሁ?
ስለ ስራ አስኪያጁ መስሎኝ እያወራን ያለ ነው።
የዛሬው እንኳን የሩቅ ዘመድ ይመስላል።
ምኑ?
የሞተባችሁ ነዋ። ጥቁር በጥቁር አላረግሽም ብዬ ነው።
ቀልዶት ደስ አይልም።
ከአንጀት ስለቀለድኩ ይሆናላ። ዘንድሮ እኮ ከአንገት እንጂ ከአንጀት የሚቀለድ ቀልድ ቀልዱ ከሮ ቁም ነገር ስለሚመስል አያስቅም።
አሁን ምንድን ነው የፈለጉት?
አንዲት ፊርማ፣ አንዲት ፊርማ ብቻ።
የሚፈርሙሎት ሰውዬ አልገቡም።
እንግዳው እኔም ከዚህ ንቅንቅ አለ አልኩ እኮ።
ማለት ፎ
እኔ የምለው ስራ አስኪያጅ የሀገር ዕዳ ስረዛ ነው የሚፈርምልኝ? የሞት ፍርድ ማጽደቅ ነው የሚፈርምልኝ? የተኩስ አቁም ስምምነት ነው የሚፈርምልኝ ነው ወይስ ምንድን ነው የሚፈርምልኝ?
እሱን እርስዎ ነው የሚያውቁት።
ነው ምን ያህል famous ቢሆን ነው ይህን ያህል ለአንዲት ፊርማ 6 ወር የሚያመላለሰኝ?
እሱን ለራሱ ቢነግሩት አይሻልም?
እንዲህ አይነት ልጅ አንዴ ያገናኘኝና ልንገረው።
አሁን መጨቃጨቁን ትተው ለምን ቢሮ ይለቀው አይወጡልኝም?
አልወጣም አልኩሽ እኮ። ይኸውልሽ ዛሬ ይሄን ፊርማ ሳላስፈርም ንቅንቅ ከዚህ ቤት።
ምን አገባኝ? ሲደክሞት ይሄዱ የለ።
6 ወር ሙሉ ያልደከመኝ በአንድ ቀን ደክመዋል ብለሽ አዘንሽልኝ። ይልቅስ ልቆይ ስለምችል ሳይዙ መቀመጥ የማይቻል ከሆነ አንድ ሲኒ ቡና በጨው ብታስመጭልኝ ደስ ይለኛል።
አይሻሎትም በስኳር?
የለም ስኳሯን እንኳን ለእናንተ።
እንዴ ምን ሆነሻል? የደወልኩት እኮ እኔ ነኝ። እንዴ የምን ለመዝጋት መጣደፍ ነው? አይዞሽ። ታዲያ ለምን ዛሬ ማታ እራት ቢጤ አልጋብዝሽም? በደንብ እንድንተዋወቅ እኮ ብዬ ነው። አዎ በትልልቅ ሰርጎች መካከል ትንንሽ ሰርጎች ይኖራሉ ይባል የለ? አዎ አፈጣጠንኩት አይደል? አይ አንድ ጊዜ ብቻ እንገናኝ እንጂ ከዛ በኋላ በሚኒሞ አደርግልሻለሁ። እኔም እኮ ስራ ቦታ ነው ያለሁት። አዎ አንድ 30 ደቂቃ ብቻ እናውራና ከዛ በኋላ ትዘጊዋለሽ። አዎ።
ጤና ይስጥልኝ።
ስራ አስኪያጁ አልገቡም።
እና ልጠብቃቸዋ።
ይሻላል።
እንደውም አይገቡም። እሺ
ይገባሉ።
እውነቱን እኮ ነው። ምናልባት ሳታያቸው ገብቶ ሊሆን ይችላል።
እንዴ እርሶ ሰውዬ ግን ምንድን ነው ችግሮት?
አንድ ፊርማ፣ አንድ ፊርማ ነው ልጅ።
ኦ ምን አይነት ድርቅና ነው ደግሞ የዛሬው?
ለመሆኑ አንተ ስንት ጊዜ ስትመላለስ?
አይ እኔ እንኳን ትንሽ ነው።
አንድ አመት።
አንድ አመት? ገና 6 ወር ይቀርሃል በለኛ። እንዳው ሞታታለሁ እንጂ ዛሬ ሳላስፈርም ከዚህ ቦታ ንቅንቅ አልልም።
ወይ ሰራ።
Hello፣ አረ ሁለት እንግዶች ተቀምጠዋል።
ካዘንሽላቸው ቁሙ በያቸዋ።
እየቀለድኩ እኮ አይደለም። ስራ አስኪያጁ አልገባም ብላቸው ቁጭ ብለን እንጠብቀዋለን ብለው፣ አረ እንደውም ተዋቸው፣ እልህ ሁላ ተጋብተውልሃል።
ይዘፍዘፏ ሲሰለቻቸው ተነስቶ ሄደ የለ። ቆይ አንቺ ምን አስጨነቀሽ? ይኸውልሽ ለዚህ ለማይረባ ነገር ደግመሽ እንዳትደውይ እሺ?
ዲ እኔ ምን አገባኝ? ስራ አስኪያጁ አልገቡም።
ይሄን ቃል አፍሽ ላይ ሰፉልሽ እንዴ?
ስነ ስርዓት
ግን ይችላሉ አይደል?
ቁጭ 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 ቁጭ።
ለአንድ ፊርማ ስንት ፊርማታ አቋርጬ እንደምመጣ ብታውቂ ኖሮ እንኳን ልትገላምጪኝ ወንበርሽን ትለቂልኝ ነበር።
ወንበሯን ሲያምኗት አይደለ?
ቆይ ግን ለምን ሁላችሁም ነገ አትመለሱ?
አትቸገሪ የኔ ልጅ፣ እስከ ነገም እዚሁ መቆየት እንችላለን። አይደለም እንዴ?
እኮ።
አድረን ጠዋት ቁርሳችንን ገንፎ በቅቤ ቅንጨም ካለ ፍርፍርም በልተን እንሄዳለን።
ለምን ሳምንት አልቆይም? እኔ ጉዳይን ሳልጨርስ ከዚች ንቅንቅ አልልም።
እንዴ!
እውነቴን ነው የምላቸው እናንተዬ። ስደት ሄዶ በዛው የጠፋው ልጄ እንኳን እንደዚህ ስራ አስኪያጅ አልናፈቀኝም።
አረ ሁላችንን ነው የናፈቀን።
አዎ።
እንደው እፍፍ ብለን እዚሁ እናድራታለን እንጂ ሳናገኘውማ በጭራሽ አንሄድም።
ጭራሽ ትላጣላችሁ እንዴ? ይሄ እኮ የመንግስት መስሪያ ቤት ነው።
እኛ የግል ይሁን ወጣ ወጣ።
ስራው ይሰራልን እንጂ ለምን የማህበር አይሆንም?
የመንግስት መስሪያ ቤት እየረበሻችሁ ነው።
መፈንቅለ የመንግስት መስሪያ ቤት ልትይ ነው?
እምቢ የምትሉ ከሆነ ጥበቃውን ነው የምጠራው።
ወይ ወይ ልጄ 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 ልጄ፣ እንዴ ከደግ ዘመድሽማ አታጣይኝ።
እ? የምን ዝምድና አመጡብኝ?
ኧረ እኔ ምን አግብቶኝ፣ ሂጂና ያመጡት ሰዎች ጠይቂ። ኦ።
እኔ ለነገሩ ከእናንተ ጋር ምን አነታረከኝ?
ይሻልሻል።
ፎ።
ምን አለ እኔ ምንዝርትና ጥጤን ባመጣው ኖሮ መቆየቴ እንደው አልቀረ።
እኔ እንኳ ወደ ኋላ ልጄን ደውዬ የስፌት መኪናን አምጣ አለዋለሁ። ስንት ስራ ጥዬ መጣሁ መሰላችሁ? ስንት ስራ ልጄ።
ሁላችንስ ብንሆን።
ኦ፣ የዛሬው ደግሞ ለጉድ ነው።
እንደ ከጉድም ጉድ እንጂ ልጄ።
ስራ ፈት አድርገውን ነው።
መጫወቻ ያደረጉ።
ግድ አናግሪ አናግሪ ልጅ አናግሪ።
አዎ ሚስጥር ይባክናል እናቴ። አዎ ወጣ በል።
Hello፣ ወይ ፍቅሩ።
ሰዎቹ ሄዱ እንዴ?
ኧረ አይሄዱም። ምን ሆነሃል?
ሽንቴ መጣ።
ምን እያልክ ነው?
እኔ ልፈነዳ ነው፣ አንቺ ትስቂያለሽ አይደል? እንደምንም እነዚህን ሰዎች አባሪልኝና ወጥቼ ልሽናበት።
ኧረ እባክህ ሰዎቹ ዛሬ አምርረዋል።
የዛሬን ይሄዱና ብትፈልጉ ነገ መታችሁ አምሩ በያቸው
ብያቸው ነበረ። እስከ ነገም ቢሆን እንጠብቃለን ብለው ድርቅ ብለውልሃል።
ውይ ኧረ እባክሽ ለቀው ነው። ምን ማለታቸው ነው?
ቆይ ግን አንተ ለምን ፈርመህ አስሸኛቸው?
ትሰሚያለሽ? የድርጅቱ አሰራር ካልገባሽ ወይ ጠይቂ ወይ ዝም በይ።
እንዴ!
እኔ እኮ ታዋቂ ሰው አይደለሁም ዝም ብዬ በነጻ ስፈርም ውለው።
አልገባኝም።
እኔ ቦታ ላይ ደርሰሽ የአንድ ፊርማ ዋጋ ምን ማለት እንደሆነ ሲገባሽ ያኔ ትረጃለሽ። ኧረ እባክሽ እንደምን ብለሽ ሰዎቹን አስወጪልኝ።
እሺ እኔ እሞክራለሁ፣ ግን አንተ ተረጋጋ።
በተወደደ ኩላሊት ተረጋጋ ትለኛለች እንዴ? ምን ሆነሻል አንቺ? ኧረ መጣ አንቺ ሰው፣ ኧረ እባክሽ ውጡ በያቸው።
እንጂ
ኖ
ኖር ኖር ኖር
ኖር አይሰለችም።
እንቀመጥ።
አሁንስ አልበዛ?
አይ ልጅ፣ ዘንድሮ ነው እንጂ ነውር ማለት ነውር የሆነው ድሮ እኮ ክብር ነበረ ልጅ።
እኔ እሱን አላልኩኝም። በቃ ስራ አስኪያጁ የለም ተባላችሁ አይደል? ሁላችሁም ወደ ቤታችሁ ሂዱ።
ግድ የለም አትቸገሪ ልጅ።
የእነሱም ባላቅም እኔ ጉዳይን ሳልጨርስ ከዚህ አመሰግናለሁ።
ንቅንቅ አትላትም።
ቆይ ለምንድን ነው የምትቀልዱት እንዴ? እኔም ስራዬን ልስራበት እንጂ።
አይ ልጄ፣ እኛም እኮ ሳናስበው የዚህ መስሪያ ቤት ሰራተኞች ተብለናል።
እኮ እንዴት?
አንዱ እዚህ እንደኔ ሲያመላልሱት የነበረው ዘመዴ አግኝቶኝ ምን ቢለኝ ጥሩ ይመስላችኋል?
እሺ።
ኧረ ንገሪኝ።
ሸዋዬ፣ አንቺም እዚህ መስሪያ ቤት ተቀጠርሽ እንዴ? በመጣው ቁጥር አላጣሽም እኮ አይለኝ መሰላችሁ? ከዚህ የባሰውን ደግሞ ሌላ ምን ንገራችሁ እስቲ።
በእናቶት ንገሩን እስቲ።
እኔ ራሴ የድርጅቱ ሰራተኛ መስሎኝ ጉዳይን እንዲያስፈጽምልኝ ላማክረው ስል እኮ ነው የቀደመኝ።
እነዚህ እኮ አንቺ እዚህ መስሪያ ቤት የምትሰሪ መስሎት ጉዳዩን በዘመድ ሊያስጨርስ ነበር ማለት እኮ ነው።
የዚህ መስሪያ ቤት ተነግሮ አያልቅም እባካችሁ።
አናግሪ አናግሪ ታናግረ አናግሪ አናግሪ።
አዎ ታናግር፣ እንታገሳለን። ምን እናደርጋለን? እንጠብቃለን።
እኔ የምለው እንዲህ እንደ ዋዛ እኮ ጊዜያችንን በሳቅ ፈጀ ነው። እነሱ እኮ ድንጋይ ሆነዋል።
አንቺ እውነትሽን እኮ ነው። በቀልድ እንዳልነው እኮ እዙ የእውነት ማዘራችን ነው።
ቆይ መስሪያ ቤቱ ግን ቅሬታ ሰሚ አካል የለውም እንዴ? ለምን እዛ ሄደን አናመለክትም?
እሱም ዘመድ ካልሆነ ብንሞክር ደስ ይለኛል።
ለማንኛውም እድላችን ብንሞክር ጥሩ ነው።
ግድ የላችሁም፣ ሄደን እንሞክር።
እንሞክር።
አዎ ተነሱ፣
እንሂድ።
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 ነሽን።
ኧረ እባክሽ አንቺ ሴት ዛሬ ልበላሽ ነው።
እምቢ ብለውኝ እኮ ነው። ውይ እሺ፣ እኔ ጎትቼ አላስወጣቸው።
በቃ እሺ፣ የሆነ ሃይላንድ ነገር እንኳን አምጪልኝ።
ነግሬህ የለ እንዴ? ሰዎቹ አምርረዋል። ሃይላንድ ይዤ ስገባ ተከትለውኝ ቢገቡስ?
ውይ በቃ እንደዚህ አድርጌ አለም ጋር ደውይላትና የእሱን ቢሮ ገብተሽ አስጅቢያት፣ በዛው ሃይላንድ ይዛልኝ እንድትመጣ አድርጌ። ይህንን ደግሞ ማንም አይጠረጥርም።
እንዴ ባዶ ሃይላንድ ይዛ ገብታ ሽንት የተሞላ ሃይላንድ ይዛ ስትወጣ ቢያዩስ?
እና በአይናቸው ልትከለኪያቸው ነው? ይዋ ይኸውልሽ፣ እዛ ያለሽበት ቦታ ሆነሽ ደውይላት።
ግን አንተ ለምን ከዚህ ሁሉ
እንዳጨርሽው እህቴ እንዳላስቀይማት ብዬ ነው እንጂ ዛሬውኑ ከስራ አባረርሽ ነበር።
እንዴ?
Hello፣ አቤት ሳራ። የምን ሃይላንድ? ጋሼ ሽንት ወጥሮታል እንደ አሁን አይደለም የሽንት ቤቱን ያጸዳሁት፣ ገብቶ አይጠቀምም እንዴ? ውይ እሺ፣ እሺ ታለሚ እሺ። ምን ፈልጋችሁ ነው? ምን ልርዳችሁ?
ቅሬታ ሰሚውን ፈልገን ነበር።
አልገባም።
አልገቡም። እኔ የምለው አሁን ገብቷል አይደል?
አዎ ገብቷል። ግን ማንም ሰው ቢፈልገኝ የለሁም ብሎ ድብን ያለ እንቅልፍ ተኝቷል። መድፍ እንኳን ቢተኮስ የሚነቃ አይመስለኝም። እኔ እንደሚመስለኝ ግን ትላንትና ማታ
እሺ
ይበቃል።
እኔ የምለው የኔ ልጅ
እንደ
በልና ሂደው እንውጣ።
ወጡ።
ደህና ዋልክ ልጅ?
ደህና። ይቅርታ፣ አንዴ አንዴ ሽንት ቤት ደርሼ ልምጣ።
በህግ አምላክ ሳትፈርምልን አትሸናም፣ የትም አትሄዳት።
አለበለዚያ ሽንት ቤትም ቢሆን ተከትለን እንሄዳለን እንጂ ዛሬ መላቀቅ የለም።
ኧረ ስለ ወንድ ልጅ አምላክ፣ ኧረ ልለቀው ነው።
ምን አለ ካልቻላችሁበት ስልጣኑን እንደዚሁ እንደ ቀልድ ለቀው ነው ብትሉ ምን አለበት? ለመሆኑ ይህን ወንበር መንግስት የሰጣችሁ ለምን ይመስላችኋል? ራሳችሁ ልታርፉበት ነው ወይስ ተገልጋይ ልታሰርፉበት? እንደው ለመሆኑ እዚህ መስሪያ ቤት ከኛ ከተገልጋዮች ውጭ ባዕድ አለ? ሰው ተመርቆ ስራ አጥቶ የትም ይንከራተታል። እናንተ ተጠራርታችሁ በዘመድ አዝማድ ከላይ እስከታች ድረስ ቦታውን ይዛችሁታል። ወደ ላይ ብንሄድ እናንተ፣ ወደ ታች ብንወርድ ያው እናንተ። ታዲያ በየት ትከሰሱ? እማን ላይ እንክሰሳችሁ?
አዎ ንገሩት።
ሀገራችን ኢትዮጵያ ስልጡን ዜጋ እንጂ ባለስልጣን አላጣች። ደህና ተቀማጭ እንጂ ወንበር አልቸገራት።
መች ይገባቸዋል?
ባይገርም ገና ስገባ ለጥበቃ እዚህ ላንተ ለቀጠርከው ለዘመድ ጉቦ ሰጥቼ ነው መኖርህን ስላወቅኩኝ ከዚህ ንቅንቅ አልልም ያልኩት።
እንዴ!
ኧረ እኔም ለጽዳቷ ጉቦ ሰጥቼ ነው መኖርህን ያወቅኩት።
ጉዳይንማ በገንዘብ አልገዛም። እኛ ተገልጋዮች ጋርም ችግር አለ። ሰጭ ከሌለ ተቀባይ የለም። የራሳችንን ቁስ ጊዜና ስነ ልቦና ያለ አግባብ አሳልፈን መስጠት የለብንም።
ደረስኩልህ ጋሼ። ውይ ጋሼ ሸኑ እንዴ?
በጃቼ ወይ ስራ ወይ ልቀቅ።